ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? ለዕለተ አርብ ያዘጋጀናቸውን የዜና መዋቅር ወደ እናንተ ይዘን መጥተናል። በቅድሚያም ዛሬ ከደሴና የተለያዩ የወሎ አካባቢዎች ከቅርብ ሰዎቻችን ጋር ስልክ ተደዋውለን በአካባቢው ያለውን መርህ መለዋወጣችን አበይት ያደረግነው ዜናችን ነው። ሚሌ ላይ ምሳ ያሰቡት ደረሳ ጊታ ላይ ቁርስ ሆነዋል። በአፋር ግንባር የጁንታው ኃይል ተደምስሶ ደርሳ ጊታ በወገን ሰራዊት ቁጥጥር ስር መግባቷ ተረጋግጧል። በዚህም ሚሌ ላይ ምሳ ያሰቡት ደረሳ ጊታ ላይ ቁርስ መሆናቸው ሌላኛው ወደ እናንተ የምናደርሰው አበይት መረጃችን ነው። የጠላትን አንገት በመቅላት የሬሳ ክምር እያሳቀፍነው እንገኛለን። የአፋርና የአማራ ዘማቾች የተናገሩት ንግግር ነው። ሌላኛው መረጃችን የህዝብ ደጀንነት ያለው ወታደር ግቡ ማሸነፍና ማሸነፍ ነው። ሌተናል ኮሎኔል ሌቼሳ መገርሳ። ከውጭ ወዳገኘናቸው መረጃዎች ስንሸጋገር ቻይና አሜሪካ በምታዘጋጀው የዴሞክራሲ ጉባኤ ራሷን ትፈትሽ ማለቷ ሌላው ርዕሰ ጉዳይ ነው። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም የሚያቋድስ ቻናል ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እንዲህ እናልፋለን። በደሴ ከተማ ዛሬ ለየት ያለ አስደሳች የሆነ ነገር ነው የሰማነው። በከተማው የጁንታው ኃይል በጣም ትናንሽና አልፎ አልፎ ሲሆን ደሴ ላይ ያለው World Food እርዳታ ጭኖ ገብቶ ማህበረሰቡን ለመርዳት ምዝገባ የጀመረ ሲሆን ይህ እርዳታ በመግባቱ ከተማው ላይ ያሉ አንዳንድ ሸቀጦች የዋጋ መቀነስና የገበያ መረጋጋት ታይቷል። ዱቄት ከ11,000 ወደ 4,000 እና 4500 ገብቷል። ከተማው ላይ ለየት ያለ ሰላም እየታየ እንደሆነ ምንጮቻችን ነግረውናል። ከዚህ በፊት እንደገለጽነው ከደሴ ወልዲያ፣ መርሳ፣ ውጫሌ፣ ከደሴ መቅደላ፣ ተንታ፣ አጅባር፣ ኩታበር፣ ከደሴ ኮምቦልቻ፣ ሀርቡ እንዲሁም ሌሎች ከተሞች መንቀሳቀስ የሚቻል ሲሆን ነጋዴ ለደሴ ከተማና ሌሎች ከተሞች ወልዲያ እየሄደ እህል አስፈጭቶ እየመጣ እየሸጠ እንደሆነ ገልጸውልናል። ወልዲያ የቴሌ ታላላቅ ጄኔሬተሮች አገልግሎት እንዲሰጡ ተፈቅዷል። በዚህ አጋጣሚ ወልዲያም የምግብ እጥረት ቢኖርም የገበሬው እህል በመድረሱ እዛ እያስፈጨና እየተገበያየ እየኖረ እንደሆነም ሰምተናል። ሌላው ማህበረሰቡ ሃይማኖታዊና ማህበራዊ ክንዋኔዎችን በነጻነት እየተገበረ እንደሆነም ገልጸውልናል። በባቲ በኩል ሰፍሮ የነበረው ጁንታ ከአሳጊታ ጀምሮ የተመታ ሲሆን ወደ ላይ ወደ ወረባቦ አቅንቶ በአራባቴ አድርጎ ወደ ጭፍራ እያፈገፈገ መሆኑንም አረጋግጠናል። አሁንም ባቲና አካባቢው እስከ አሳጊታ የተጠመዱ ፈንጂዎች በመኖራቸው ይህንን የማጽዳት ስራ እየተሰራ ነው። በምዕራብ ወረዳ በኩል ያለውም ጁንታ ብዙ ሽንፈት የገጠመው ሲሆን መሰባሰቢያና መከማቻውን ለጋምቦ ወረዳ ቱላውሊያ ላይ አድርጎ እየተራወጠ ነው። ሰሞኑን ወደ መካነ ሰላም ለመግባት የሞከረው ኃይል ገና ገነቴን ሳያልፍ በመመታቱ ገነቴ ላይ ተበታትኖ ቀርቷል። የወገን ጦር በሩን ሁሉ በመዝጋት አካባቢውን እያጸዳ ነው። የተወሰነ 300 የሚሆን ኃይል ወደ ልጓማ የገባ ሲሆን ከፊት ለፊቱ የኛ ኃይል በመኖሩ መንቀሳቀስ አልቻለም። ወደ ኋላ መመለስን አማራጭ አድርጓል። ከላላ ገብቷል ብለው ያስወሩትም ይህንን ኃይል ነው። በኦሬሉና ጃማ በኩልም ዝርዝር ባይነገርም የተሳካ ኦፕሬሽን ተሰርቷል። ኮምቦልቻን በተመለከተ የወገን ጦር መግባቱን ብዙዎች እየጠየቃችሁ ሲሆን እኛ እንዳጣራነው እስካሁን ኮምቦልቻ ባይገባም በብዙ አቅጣጫ በቅርብ ርቀት ላይ ስራው እየተሰራ ነው። የወገን ጦር በየት እንደገባና የት እንዳለ በየትኛውም አቅጣጫ በማህበራዊ ሚዲያ ስለማይነገር በቅርብ ርቀት ላይ መድረሱን ግን አረጋግጠን ነው የምንነግራችሁ። አሁን ወራሪው ኃይል በብዙ ቦታዎች መድረሻ አጥቷል። እንኳን ሊዋጋ መመለሻው ጨንቆት እየተራወጠ ነው። ድል ለኢትዮጵያ። ምንጫችን የወሎ ድምጽ ነው። ወደ ሁለተኛው ዜና ስንሸጋገር ሚሌ ላይ ምሳ ያሰቡት ደረሳ ጊታ ላይ ቁርስ ሆነዋል። በአፋር ግንባር የጁንታው ኃይል ተደምስሶ ደርሳ ጊታ በወገን ሰራዊት ቁጥጥር ስር መግባቷ ተረጋገጠ። በዚህም ሚሌ ላይ ምሳ ያሰቡት ደረሳ ጊታ ላይ ቁርስ ሆነዋል። በአፋር ግንባር በተካሄደው ታላቅ ተጋድሎ የጁንታው ኃይል ለወሬ ነጋሪ ሳይቀር ተደምስሶ ደርሳ ጊታ በጀግናው ሀገር መከላከያ ሰራዊት፣ በአፋር አናብስት ልዩ ኃይል፣ በጀግናው የአፋር ህዝባዊ ኃይልና ሚኒሻ እጅ ገብታለች። የግንባሩ ኮማንድ ፖስት አመራሮች በተገኙበትም በስፍራው የኢትዮጵያና የክልሉ ሰንደቅ ዓላማ ተሰቅሏል። ጁንታው በባቲ በኩል ሰብስቦ ያመጣው በብዙ ሺህ የሚቆጠር ኃይል ሙት፣ ቁስለኛና ምርኮኛ የሆነ ሲሆን በግንባር በደረሰበት ከፍተኛ ሁለንተናዊ ኪሳራ የተበሳጨው ይሄው ጁንታ የደርሳ ጊታን ከተማ በማቃጠልና በማፈራረስ የተራረፈ ጥቂት ኃይሉን ይዞ ወደ ባቲ ተራሮች ፈርጥጧል ሲል የአፋር መገናኛ ብዙሃን ዘግቧል። ሶስተኛ ያደረግነው ዜናችን የጠላትን አንገት በመቅላት የሬሳ ክምር እያሳቀፍነው እንገኛለን። የአፋርና የአማራ ዘማቾች ህዳር ህዳር 15 2014 ዓ.ም ወደ ሰሜን ሸዋ የተለያዩ አካባቢዎች የገባው የአሸባሪውና ዘራፊው የትግራይ ኃይል አባላት ከያሉበት እየተለቀሙ ዋጋቸውን እያገኙ እንደሆነ በቀወት ወረዳ ጀብዱ የፈጸሙ ዘማቾች ተናግረዋል። የአፋር ፋኖና የአማራ ዘማች ሚሊሻዎች በቀወት ወረዳና ሸዋሮቢት ከተማ ላይ በነበረ ውጊያ ከፍተኛ ድል መቀዳጀታቸውን ነግረውናል። ፋኖ ሸዋንግዛው ብርቁና የአፋር ክልል ዘማቹ አህመድ ያሲን በሸዋሮቢት ከተማና አካባቢው በነበረው ውጊያ የጠላትን ድል ማድረጋቸው ተናግረዋል። ፋኖ ሸዋንግዛው እንደተናገሩት የወራሪው ኃይል አሁን ኃይሉ ተዳክሞ ምላሱ ብቻ ቀርቷል። የሞት ሽረት ትግል እያደረገ ያለበት ወቅት በመሆኑ ጨርሰን ልንቀብረው ይገባል ብለዋል። በሸዋሮቢት ከተማ አቅራቢያ በነበረ ውጊያ ለቁጥር የሚያዳግት የጠላት ኃይልን ሙትና ቁስለኛ ማድረጋቸውን ነው የነገሩን። በሀገሩ የማይደራደረውን የአፋር ሕዝብም ቢሆን ከወንድሙ የአማራ ሕዝብ ጋር እየተዋደቀ ይገኛል። አህመድ ያሲን እንደተናገሩት አፋሮች የመጨረሻ ጉዳያቸው ሀገራቸው ናት ብለዋል። ሀገር ለማፍረስ የመጣውን ኃይልም በጣምራ ድባቅ እየመቱት እንደሆነ ተናግረዋል። አቶ አህመድ በቀወት ወረዳ ራስ ተብሎ ከሚጠራው አካባቢ የተውጣጡ ዘማች ሚሊሻዎችና ፋኖዎች የአፋር ዘማቾች ታላቅ ጀብዱ በመፈጸም ጠላትን መድረሻ እያሳጡ እንደሆነ ነው ለአሚኮ የተናገሩት። በአፋር ክልል የተገኘው የቁርጥ ቀን ልጆችን ያበረታቱት የስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን በበኩላቸው ጠላት አሁን ከበባ ተፈጽሞበት መውጫ ቀዳዳ እየፈለገ ነው ብለዋል። በየአካባቢው የገባ ጠላት እንዳይወጣ ሁሉም ጠላቱን ለመቅበር መነሳት አለበት ነው ያሉት። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመታቸውን በመላ ማህበረሰቡ መነሳሳት እንደፈጠረም ሚኒስትር ዴኤታው ተናግረዋል። ክቡራትና ክቡራን፣ በአራተኛነት ወደ እናንተ የምናቀርበው የህዝብ ደጀንነት ያለው ወታደር ግቡ ማሸነፍ ነው። ሌተናል ኮሎኔል ለቺሳ መገርሳ። ህዳር 16 2014 እየተደረገ ባለው የህልውና ዘመቻ የሀገር መከላከያ ሰራዊት ከፍተኛ ተጋድሎ እያደረገ ይገኛል። የወገን ኃይል በሁሉም አውደ ውጊያዎች አሸባሪውን የትግራይ ወራሪ ኃይል መውጫና መግቢያ በማሳጣት እየቀበሩት ይገኛሉ። ለዚህ ሰራዊትም ከሁሉ የሀገሪቱ አካባቢዎች የኋላ ደጀንነት ተግባር ተጠናክሮ ቀጥሏል። የፌዴራል ኢንቨስትመንት ኮሚሽን ከ1 ሚሊዮን ብር በላይ ግምት ያለው ድጋፍ ለመከላከያ ሰራዊት አስረክቧል። በድጋፉ ላይ የተገኙት የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ የሀገር መከላከያ ሰራዊት እያደረገ ያለውን ተጋድሎ እናደንቃለን፣ ሰራዊቱ በሚሰራው ጀግንነትም እንኮራለን ብለዋል። የሀገር መከላከያ ሰራዊት በሁሉም አውደ ውጊያዎች እየፈጸመ ያለው ጀግንነት መላ ኢትዮጵያንን የሚያኮራ ነው ብለዋል። ሌተናል ኮሎኔል ለቺሳ መገርሳ እንደተናገሩት የህዝብ ደጀንነት ያለው ሰራዊት ማሸነፍና ማሸነፍ ግቡ ነው። የፌዴራል ኢንቨስትመንት ኮሚሽን ላደረገው ድጋፍም አመስግነዋል። ህዝቡ እያደረገ ያለው ድጋፍ በሰራዊቱ ስነ ልቦና ከፍታ ላይ አዎንታዊ ሚና እንዳለው ገልጸው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። ጠላትን ከበባ ውስጥ በማስገባት የሽብር ቡድኑ የመቅበር ስራም እየተሰራ ስለመሆኑም ሌተናል ኮሎኔል አስረድተዋል። በመጨረሻም ከውጭ ያገኘናቸው መረጃዎች፣ ቻይና አሜሪካ በምታዘጋጀው የዴሞክራሲ ጉባኤ ራሷን ትፈትሽ አለች። ቻይና አሜሪካ በምታዘጋጀው የዴሞክራሲ ጉባኤ ስለ ሌሎች ከማውራት ይልቅ ውስጧን ልትፈትሽበት ነው የሚገባው አለች። የአሜሪካው ፕሬዝደንት ጆ ባይደን በመጪው ታህሳስ 1ና 2 ስለ ዴሞክራሲ በሚል አጀንዳ ከ110 ሀገራት መሪዎች ጋር ለማካሄድ ባሰቡት የበይነ መረብ ጉባኤ ኢትዮጵያን ጨምሮ የቻይና፣ ሩሲያ፣ ቱርክ፣ የተባበሩት አረብ ኤምሬትሶች፣ ሳውዲ አረቢያና ሌሎችም ሀገራት መሪዎች አለመጋበዟ ውግዘትና ጠንካራ ተቃውሞ እየገጠመው ነው። ሩሲያ የአሜሪካ አካሄድ ሀገራትን የመከፋፈል ስልት ነው በማለት መቃወሟ የሚታወስ ነው። በተመሳሳይ የግዛቱ አካል ታይዋን በጉባኤው እንድትሳተፍ በመጋበዟ ቁጣዋን የገለጸችውና ቻይና ዛሬ መግለጫ ሰጥታለች። በተመሳሳይ የግዛቱ አካል ታይዋን በጉባኤው እንድትሳተፍ በመጋበዟ ቁጣዋን የገለጸችው ቻይና ዛሬ መግለጫ ሰጥታለች። የቻይና የውጭ ጉዳይ ቃል አቀባይ ዣኦ ሊጂያን በሰጡት መግለጫ አሜሪካ በቀጣዩ ወር በምታስተናግደው የዴሞክራሲ ጉባኤ ራሷን ነው መፈተሽ ያለባት ብለዋል። አሜሪካ ዴሞክራሲ በሚል ስም በምታዘጋጀው ጉባኤ ራሷን በወጉ በመፈተሽ ተጨባጭ እርምጃዎችን ልትወስድበት እንደሚገባ ነው በአጽንኦት የጠቀሱት። አሜሪካ የምዕራባዊን የዴሞክራሲ ሞዴልን በሁሉም ሀገራት ላይ ካልተገበርኩ ከሚለው ግብዝ አካሄዷ መታቀብ እንዳለባትም ቃል አቀባዩ አሳስበዋል። አክለውም ዴሞክራሲ በአንድ ሀገር ባለቤትነት የተመዘገበ የግል መብት ወይም ሀብት አይደለም ያሉ ሲሆን የሁሉም ሰዎች የጋራ እሴት መሆኑና እንደየሀገሪቱ ባህሪ በተለያየ ስልት ወደ ስኬቱ የሚሄድበት ነው ማለታቸውን ከሲጂቲኤን ያገኘነው መረጃ ይጠቁማል። ለአርብ ማለዳ ያዘጋጀነው የዜና ቃርሚያ ይህን ይመስል ነበር። ሀሳብ አስተያየታችሁን በ comment section አስቀምጡልን። የናፈቅናትን ኢትዮጵያ በቅርቡ እናያታለን። መልካም ቆይታ።